እንዴት ናችሁ? አይኒ ነኝ ከ Inspire ሀበሻ። ዛሬ የአንድ እህቴን ጥያቄ ነው መመለስ የምፈልገው። የእህቴም ጥያቄ ምንድን ነው? አላገባሁኝም፣ ካላገባሁት ሰው ጋር አብሬ እየኖርኩ ነው። እንደገና ደግሞ ሁለት ልጆችንም ወልጃለሁኝ እና ያለው አዝማሚያና ሁኔታ ወደ ትዳር የሚወስድ አይደለም። እንደውም ደስ ደስ የማይል ነገር ነው እያየው ያለሁት እና ምን ላድርግ ብላ ነበረ ጥያቄ ጠየቀችኝ። ከዚህ በፊት የሆነ ቪዲዮ ሰርቼ ነበረ። ምንድን ነው፣ በተለምዶ አምስት ሴቶች የሚሰሯቸው ከትዳር በፊት ስህተቶች ብዬ ነበረ እና ከነኚህ ከሁለቱ ስህተቶቹ ከአምስቱ ስህተቶች ውስጥ ሁለቱን እሷ ሰርታቸዋለች። ምንድነው? ከትዳር በፊት አብሮ መተኛት እና ከዛ ከጋብቻ በፊት ደግሞ አብሮ መኖር ማለት ነው። እና በጣም ብዙ ጊዜ በዚህ ጉዳይ ላይ ማለት ነው ብዙ ሴቶች እየተጎዱበት አያለሁ። ሴቶች ብቻ ሳይሆን by the way ወንዶችም ይጎዳሉ። ግን ምንድነው እዛ ቦታ ላይ ያተኮርኩት ሴቶች ላይ ስለነበር ነው። እና ምንድነው አሁን የዚች እህት ነገር ምንድነው፣ ሳያት ማለት ነው፣ እውነት ለመናገር ሳያት ስል በአካል አላገኘኋትም፣ በስልክ ነው ያወራኋት። ስናወራ ልጅቱ በጣም ጠንካራ ልጅ ናት። በጣም ጠንካራ ናት። በጣም ጎበዝ ናት። ቆንጆ ስራ አላት። ራሷን ችላ መኖር የምትችል በቃ ጎበዝ ታታሪ ሴት ናት። እና ከዛ በተጨማሪ ደግሞ ቆራጥም ናት፣ ውሳኔ ላይም ራሱ ሳያት ማለት ነው። ግን አዘንኩ። ለምን አዘንኩ መሰላችሁ? እንደዚህ የተማረች ናት ማለት ጥሩ ሙያ አላት፣ ተምራለች፣ እየሰራች ነው። በጣም ጎበዝ ሰው ናት በቃ። እና ማንም ወንድ እግሯ ላይ ወድቆ ቀለበቱን አስሮ ለምኖ ሊያገባት የሚገባት ልጅ ናት የነበረችው ማለት ነው። እና ሰው ግን ከዚህ ሰውዬ ጋራ ጓደኝነት ጀምረው ከዛ ቀድማ አረገዘች። ስለዚህ ስላረገዘች በቃ አብረን እንኑር ተባባሉ። እና እሷ የምትፈልገው የነበረው በቃ ሁሉን ነገር አስተካክለን፣ እሷ ጭንቅላቷ ውስጥ ያለው ስትነግረኝ ማለት ነው፣ እሷ ጭንቅላቷ ውስጥ ያለው ነገር በቃ አሁን ገንዘብ ትንሽ እንስራና ለሰርግ ለምናምን የሚሆን ነገር ከዛ በኋላ ሰርግ እናደርጋለን ነው የሚላት የነበረው። እና እሷ የምታስበው በቃ ትንሽ ኑሮ እስኪስተካከልልን ነው ሰርግ ማናደርገው ነው እንጂ በህሊናዋ ያለው ቀስ ብሎ ሀሳቡን ይቀይራል የሚል ውስጧ የለም። እና አይደለም አንድ ልጅ መውለድ ብቻ፣ በቃ ሁለተኛ ውለጂ ሁሉ ስላት እሺ ብላ ወለደች ማለት ነው። እና ሁለት ልጅ እሺ ብላ ወለደች ማለት ነው። ሁለት ልጅ ወለዱ። እና አሁን ያለው ሁኔታ ጥሩ አይደለም። እንወያይ፣ ምንድን ነው ያሰብከው? አልተጋባንም፣ ልጆቻችን ትዳር በሌለበት ነገር ውስጥ እያደጉ ነው። አብረን እየኖርን ነው። ገንዘባችንን አብረን እያጠፋን አብረን እንደ ባልና ሚስት እየኖርን ነው። ግን ትዳር የለንም። ለምንድን ነው ህጋዊ የማናደርገው ስትለው ማለት ነው፣ የእኛን ነገር ተይው፣ ለምን አትተዩም የእኛን ነገር የሚላት ማለት ነው። የእኛን ነገር ተይውና ልጆቹን ዝም ብለን እናሳድግ። አሁን ምንድን ነው መሰላችሁ ያለው ነገር ማለት ነው። እኔ ምን እንደመከርኳት እነግራችኋለሁ በኋላ ላይ፣ ግን እናንተ እንድታስተውሉ ስለምፈልግ ነው። ቤት ውስጥ ልክ እንደ ባል ማለት ነው፣ ባል የሚደረግለት ነገር ሁሉ ይህ ሰውዬ እየተደረገለት ነው። አብሮ እየተኛ ነው አይደለ? ስለዚህ ከሚስት የሚገኘውን ነገር እያገኘ ነው። ከስራ ውሎ ሲመጣ ምግብ ቀርቦ ይጠብቀዋል። የሞቀ ቤት፣ ሚስት ያለችበት ቤት የሞቀ ነው አይደለ? የሞቀ ቤት፣ ደስ የሚል ቤት ይጠብቀዋል። ልጆቹ አሉ። ልጆቹን እያሳደገ ነው። ልጆቹን ይዛለች። ያው ስራዋን እየሰራች እንደገና በተቻለ መጠን ሁሉን ነገር እያደረገች ነው ያለችው። እና ስለዚህ ይሄ ልጅ ከትዳር የቀረበት ነገር የለም ሲያየው ማለት ነው። ማለት ግን ይሄንኑ አድርጎ ግን at the same time legally ምንም ያደረገው ነገር ስለሌለ፣ ህጋዊ ነክ ጋብቻ ስለሌላቸው ገንዘቡን ለብቻው መያዝ ይችላል። ቢፈልግ ሴት ማናገር ይችላል። ሌላ ሴት ጋር መሄድ ይችላል። ምክንያቱም በህግ የሚይዘው ነገር የለም፣ ነፃ ነው አይደለ? እና ለዛ ነው ትዳሩ የግድ ያስፈልጋል የምንለው አብሮ ከመኖር በፊት ሰው። እና እችን እህቴን ታሪኳን ከሰማሁኝ በኋላ ማለት ነው፣ ያው ስህተት እንደሆነ እሷ ማመነችበት። መጀመሪያ ያው እንዳልኳችሁ ነው። መጀመሪያ አብሮ መተኛቱ ነበር ስህተት፣ ያ ልጅ እንዲያመጣ አረገ። ልጅም ባይኖር ራሱ አብሮ መተኛቱ ስህተት ነበር። ከዛ ሁለተኛ ደግሞ መውለዱ፣ ለማን ነው መውለዱ ሳይሆን ይቅርታ፣ ከተረገዘ መወለድ አለበት። እናም ምን መከርኳት መሰላችሁ? የመከርኳት ምክር አሁን አልኳት፣ ክብርሽን ማግኘት አለብሽ። ክብርሽን አጥተሻል። ስለዚህ ከአንቺ ጋር የማይጋባው፣ የሚያራዝመው፣ ምክንያት የሚሰጥሽ፣ የእኛን ነገር ተይው፣ ልጆቹ ላይ ብቻ focus እናድርግ ምናምን የሚልበት ምክንያት ማግባት አይፈልግም። ምክንያቱም ከጋብቻ ሊገኝ የሚገባውን ነገር ሁሉ አግኝቷል። እና ከዚህ በኋላ ደግሞ እንዴት ነው ወደ ጋብቻ ሊሄድ ምናምን የሚለው ነገር በቃ አንዳንድ ወንዶች እንደዛ committed ያልሆኑ ሰዎች አሉ፣ unfortunately ማለት ነው። እና ቀድማ ግን እነኝን ስህተቶች ፈጽማ ባይሆን ኖሮ ትክክለኛ ሰው ከሆነ ቀለበቱን አድርጎላት በስነስርዓት አግብቷት መኖር ይችሉ ነበር። ትክክለኛ ሰው ካልሆነ ደግሞ ዝም ብሎ እንዲህ መንዘላዘል የሚፈልግ ሰው ከሆነ ደግሞ ታሰናብተውና እሷ ትክክለኛ የትዳር ሰው ትፈልግ ነበር ማለት ነው። አሁን ችግሩ እውነተኛ ወንድ፣ እውነተኛ ወንድ ስላችሁ ዝም ብሎ እውነተኛ፣ ታማኝ፣ የፍቅር ሰው፣ ሴትን የሚያከብር፣ እናቱን የሚያከብር፣ እህቱን የሚያከብር ወንድ ልጅ እንዴት ነው? በቃ የወንድ ትርጉሙ ይገባችኋል? ጀግና የሆነው ማለት ነው። ጀግንነት ሲባል ብዙ ጊዜ ከጦርነት ጋር፣ ከመግደል፣ ከመምታት፣ ከምናምን ጋር ይያያዛል። ግን አይደለም። ጀግንነት ማለት በቃ እውነተኛ አክባሪ፣ ሴትን የሚያከብር፣ የፍቅር ሰው እና እንደዛ አይነቱን ወንድ አግኝታ ማግባት ትችል ነበር ይችላል። እና እኔ የመከርኳት ነገር ምንድነው መሰላችሁ? ሂጂ ነው ያልኳት። ውጪ፣ ጓዝሽን ጠቅልለሽ ልጆችሽን ይዘሽ ውጪ። ምክንያቱም መጀመሪያ ጠየቅኳት፣ ወጥተሽ በራስሽ መኖር ትችያለሽ አልኳት። ምንም ችግር የለብኝም፣ በራሴ even ልጄን ሁሉ የሚይዝልኝ ቀጥሬ ምናምን መኖር የምችል ሰው ነኝና ምንም ችግር የለብኝም ብላለች። ገቢም በቂ ያላት እና ራሷን ችላ ልጆቿን ማሳደግ የምትችል ሰው ናት። ግን እንደዛ ስለሆነ ብቻ አይደለም ውጪ ያልኳት። እንደዛም ባይሆን እንኳን ራሱ እንዴት ራሷን እንደምትችል እናወራ ነበር እንጂ ከመውጣት ግን አትቀርም ነበር። እንግዲህ ምናልባት እንደ አይኔ ምን ሆነሽ ነው ልጅ ከወለዱ በኋላ ተለያዩ የምትይው ስትል፣ መጀመሪያ መች ትዳር አለና ነው ተለያዩ ያልኩት? የለም እኮ ትዳር። ከዛ ውጭ ደግሞ ምንድነው እዛ ቤት ውስጥ እነኚህ ልጆች ቢያድጉ ማለት ነው፣ ፍቅር የሌለበት ቤት ውስጥ፣ ሰላም የሌለበት ቤት ውስጥ፣ ምክንያቱም አሁን እሷ እየተደሰተች አይደለም። ስለዚህ ጸባይ እየተቀየረ treatment ኡን እየተወች ነው የምትመጣው አይደለም። ከዛ እሱ ደግሞ መሄድ፣ ስልክ ማውራት፣ የሆነ የማይሆን ነገር እያየችበት ነው ሰውየው ላይ ማለት ነው። እና commitment የለውም ከዚህ ሴት ጋር፣ እንደሚስቱ እያያት አይደለም። ምክንያቱም አላገባትም፣ ማገባበትም የራሱ ምክንያት አለ ማለት ነው። እና በዚህ ሁኔታ ከቀጠሉ እነኚህ ልጆች የማይሆን ነገር ውስጥ ሊያድጉ ነው። እና እኔ አሁን የማስበው ያለሁት ለልጆቹ ነው። By the way የማይሆን ትዳር ውስጥ ልጆች ከሚያድጉ፣ ሰላም በሌለበት፣ ጭቅጭቅ ባለበት፣ ፍቅር በሌለበት ቤት ውስጥ ልጆች ከሚያድጉ፣ አንዲት ሴት single ም ሆና ቢሆን ብቻዋንም ሆና ቢሆን በፍቅር ብታሳድጋቸው ስኬታማ ልጆች ታሳድጋለች። ምክንያቱም ለልጆች ሰላምና ፍቅር ምግባቸው ነው ማለት ዋና ነገር ነው። እኔ ያልኳት ውጪ ነው ያልኳት። ውጪ፣ ራስሽን ችለሽ ኑሪ እና አስረክቢው። ስታስረክቢው የኔ ወንድም በቃ ከዚህ በኋላ ስላጠፋሁኝ፣ ከዚህ በፊት ክብሬን ስላሳነስኩኝ፣ ራሴን ስላወረድኩኝ፣ በሴትነት ራሴን ስላላከበርኩት አንተም አላከበርከኝም እና ሳይገባኝ ትዳር ሳልመሰርት፣ ስርዓት ያለው የትዳር ኑሮ ሳይኖረኝ ልጆችን አምጥቻለሁ። ይሄ የኔ ስህተት ነው እና አጥፍቻለሁ። ያጠፋሁትን እና የተሳሳትኩትን ነገር ለማስተካከል ወጥቻለሁ። እና እንዴ እንዴት ትወጫለሽ? ምን ሆነሽ ነው? እንጋባለን እኮ ቀስ ብለን ብዬሻለሁ፣ ገንዘብ እንያዝና ምናምን ሊላት ይችላል። ምን እንደሚላት አላውቅም። ስትለው ግን ለጋብቻ ready ስትሆን እና እኔ እናንተ ከተግባባን still ፍቅራችን ካለ ምንም ችግር የለም እንጋባለን። ግን አንተ ለጋብቻ ready እና ዝግጁ ስትሆን ንገረኝ፣ ያኔ እንጋባለን። እስከዛ ድረስ ግን ልጆቼ ማሳደግ አለብኝ። ሰላም ሆኜ እንዲህ ሳልጨነቅ፣ ሳልሰቃይ፣ ሳልናደድ እና ወጥቼ ልጆቼን አሳድጋለሁኝ። እንደ አባት የሚገባህን ማድረግ ያለብህን ነገር ታደርጋለህ። ማየት ሲገባ ታያቸዋለህ። እኔ እናንተ እንደ እህት እንደ ወንድም ሆነን መቀጠል እንችላለን። መቀጠል ማለት በልጆቻችን ምክንያት ስለተሳሰርን ማለት ነው እንጂ እነሱ ጓደኛ ሆነው ምናምን ማለት አይደለም። ግን ለልጆቹ ሰላም ሲባል የአባትና የእናት መግባባትና መነጋገር ያስፈልጋል ማለት ነው። እና እንደዛ በይው። ስለዚህ የፈለገ ቢለምንሽ አንድ ወር ስጪኝ፣ 15 ቀን ስጪኝ፣ 2 ሳምንት ስጪኝ፣ አንድ ቀን ስጪኝ ቢልሽ እንኳን በታሪክ አልኳት፣ በታሪክ እንዳትመለሽ unless ቀለበቱን ይዞ መጥቶ በማግስቱ ደግሞ ሄደን አሁን ሰርግ ምናምን አያስፈልጋችሁም ያልኳት ነው። ልጆች ወልዳችኋል። እሱ አይደለም ለእናንተ important ነገር። Traditional የሆነ በስነስርዓት በሰርግ መውጣት ምናምን ምናምን አብረሽ ሳትኖሪ ቢሆን ነበር። Already አብረሽ ኖረሻ ምንም ማለት አይደለም። ሰርግ አረጋችሁ አላረጋችሁ point የለውም። ዋናው ምንድነው ግን ሄዳችሁ ህጋዊ ቦታ ተፈራርማችሁ ህጋዊ አድርጊው ጋብቻው እና ነገ ህጋዊ እናደርገዋለን እዚህ ቦታ ላይ ሄደን ይኸውልሽ ቀለበቱ ሲልሽ ቀለበቱን ከተቀበልሽ በኋላ ያው የእጮኝነት ቀለበት ማለት ነው። እዛ ህጋዊ ቦታ ሄዳችሁ ትፈራረማላችሁ። የሰርግ ቀለበትሽን ደግሞ ያደርግልሻል። ከዛ በኋላ ወደ ቤት ተያይዛችሁ ትሄዳላችሁ። እሱን ለማድረግ ፈቃደኛ እስኪሆን ድረስ ግን በታሪክ ተመልሰሽ እንዳትገቢ። የኔ ምክር እሱ ነው። እስኪ ይሄ make sense ያደርጋል ብዬ አስባለሁ። አንደኛ እሷን ያስከብራታል። ሁለተኛ ወንዶች ከዚህ በፊት ብለናል፣ ያልደከሙለትን ነገር ያልጣሩለትን ነገር አያከብሩትም። እና አሁን ይሄንን ነው እንግዲህ ያልኳት ማለት ነው። ይሄን ወደ እናንተ ያመጣሁበት ዋና ምክንያት አንደኛ እኛ እንድንማርበት ነው።
እንድንማርበት፣ በተለይ ወጣቶች በጣም ብዙ አላችሁ። እኔ ጋርም ጥያቄ የምትጠይቁኝ እንዴት ጓደኛ ላገኝ ወይም እንደዚህ አይነት ጓደኛ አለኝ አብሬው ልኑር ወይ ወይስ ምን ላድርግ፣ ብዙ ጥያቄዎች እኔ ጋር እየመጡ ነው። እና በተለይ እንደዚህ መካሪ ምናምን ብዙ ጊዜ ስለሌለ ብዙ እየተቸገርን ያለ ይመስለኛል። አሁን ይቺ እህት እንዳልኳችሁ ነው፣ በጣም ታታሪ ናት፣ ጎበዝ ናት፣ ቆራጥ ናት፣ ወሳኝ ናት። እና ሰውየው ጥሩ ሰው ከሆነ፣ ማለት ጥሩ ሰው ስላችሁ ቀና ሰው ከሆነ፣ እውነተኛ ትዳር ፈላጊ ከሆነ፣ አሁን ተንበርክኮ ይቅርታ እኔም በድዬሻለሁ፣ አንቺ ብቻ አይደለሽም፣ 4 ዓመት ሙሉ አብረን ስንኖር ትዳር እፈልጋለሁ እያልሽኝ ወደዛ መውሰድ ነበረብኝ፣ የኔ ጥፋት ነው ብሎ እሱም ይቅርታ ጠይቆ ይቅርታ ተጠያይቀው ቀለበታቸውን አድርገው ህጋዊ አድርገው ጋብቻቸው መኖር ይችላሉ። እሱን ነው እሷም እኔም የምንፈልገው ማለት ነው። ግን ሰውየው ግን ከመጀመሪያውም ጥሩ ሰው ካልነበረ፣ ከዚህ በፊት ብያቸዋለሁ፣ ለትዳር የሚሆኑ ወንዶችና የማይሆኑ ወንዶች አሉ። ሴቶችን አሁን እየመከርኩ ያለሁት ለዛ ነው። የማይሆን ሰው አምጥተን ማለት ነው፣ የሱስ ተገዥ የሆነ፣ ብዙ ፍቅር የሌለው ለሰው፣ ማለት በቃ ጥሩ quality ጥሩ ጥራት ያለው ባህሪ ላዩ ላይ የማይታይበት ሰው አምጥተን በግድ ትዳር ሰው ነኝ ልንለው አንችልም። አግብቶ ሊኖር ይችላል፣ ግን በጣም በህይወታችን ግን እንሰቃያለን። ምክንያቱም ማንፈልጋቸው ለትዳር የማይሆኑ ጸባዮች እዛ ሰው ላይ ከተንጸባረቁ በጣም እንሰቃያለን። እና አሁን ይሄም ልጅ ማለት ነው ጥሩ የትዳር ሰው ከሆነ፣ ጥሩ decent ስርዓት ያለው ሰው፣ በአይኑ ሌላ ሴት የማያይ፣ በቃ እሷኑ አክብሮ የሚወድ የፍቅር ሰው ከሆነ፣ እውነት ለመናገር አሁን እሷ ጥላ ስትሄድ አይናደድባትም፣ አይበሳጭም። ያጠፋውን ጥፋት ተገንዝቦ ትክክል ነሽ፣ ከመጀመሪያው በቀለበት አንቺን በስነስርዓት አግብቼ ሚስቴ ላረግሽ ይገባኝ ነበረ፣ ለልጆቻችን ይሄ ጥሩ አይደለም ብሎ ወደ አእምሮ ተመልሶ መጥቶ ያስተካክላል ብዬ አስባለሁ። ግን ከመጀመሪያ ጥሩ ሰው ካልሆነ፣ የፈለገው ይሄ ዝም ብሎ እሷም ጋር ሆነው ከዛ ደግሞ ሌላ ሴት የጋብቻ እንትን የለኝም ምናምን አይነት አእምሮ ያለው ሰው ከሆነ ግን ይናደድባታል፣ አይፈልጋትም፣ ጸቡ እየሰፋ ነው የሚሄደው ማለት ነው። በዚህም በሉት በዚያ የእሷ ቆራጥ መሆንና ልጆቿን በትክክል ለማሳደግ ጎበዝ ሆና መጓዝ ግን አጠያያቂ አይደለም። ምክንያቱም አሁን ያልኳችሁ ነገር ምንድን ነው መሰላችሁ? ተነስታ ባትወጣና ዝም ብላ ቆይ እስኪ ልየው፣ ቆይ እስኪ ይቀየር የሆነ፣ ቆይ እስኪ ይሻሻል የሆነ፣ ቆይ እስኪ ላስለምነው በሰው በጓደኛ ምናምን እያለች ብትቀጥል ማለት ነው፣ ለምንድን ነው ትዳር በልመና የሚሆነው? ፈልጎ እኮ ደስ ብሎት እኮ ነው መምጣት ያለበት። በቃ ከአንቺ ጋር መኖር እፈልጋለሁ። ምክንያቱም by the way ትዳር ውስጥ ስንገባና ስንኖር ማለት ነው፣ እኔ አሁን ባሌን የምመርጠው ለትዳር አንድ ቀን ብቻ አይደለም፣ እሺ ያልኩት ቀንና የተጋባን ቀን አይደለም። ሁል ጊዜም በትዳር ውስጥ ስንኖር ሁሉ በየቀኑ ምርጫ ቢሰጠኝ አንተኑ ነው የምመርጠው እያልኩ ነው የምኖረው። የእውነትም ለመናገር እንደዛ ነው የምኖረው። በየቀኑ ምርጫ ቢሰጠኝ ከአንተ ውጭ አልኖርም እያልኩ ነው መኖር ያለብኝ every single day ማለት ነው። ሁሌ በቃ እንዴት ነው እየተንከባከብን ነው ትዳር መኖር ያለበት። እና እሷ ገፋፍታ በግድ ልጆች ስለመጡ ምናምን በሰው ኃይል ምናምን እሺ እንኳን ቢል፣ አይልም ለነገሩ ሰው ግን፣ እሺ ብሎ እንኳን ቢጋቡ ማለት ነው መፍረሱ አይቀርም የትዳር። ስለዚህ ልጆቹ ጋራ ያ ሁሉ ጭቅጭቅ ኖሮ ልጆቹ አድገው ልጆቹ ተበላሽተው አይምሯቸው ምናምን ምናምን ትዳሩ የዛሬ 10 14 ዓመት ከሚፈርስ ከመጀመሪያውኑ መስመር መያዝ ያለበት ነገር መስመር መያዝ አለበት። እሷም ቁርጧን አውቃ ጭንቅላቷ ሳይበጠበጥ ብቻዋን መኖር ካለባት ትኖራለች። ውጪ እስኪ ከእናንተ ደግሞ አስተያየት ብሰማ ደስ ይለኛል፣ ምን እንደምታስቡ በዚህ ጉዳይ ላይ። ለሰጣችሁን ጊዜ እጅግ በጣም አመሰግናለሁ እና መልካም ቆይታ። Bye.